በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረጉ 58 የቁጥጥር ቡድኖች ተሰማርተዋል ሲል የአዲስ አበባ ከተማ ንግድ ቢሮ ገለጸ። በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አሊያም LC እንዲገቡ ውሳኔ መተላለፉን የገንዘብ ሚኒስቴር ገለጸ። ሐማስ የአረብና ሙስሊም ሀገራት ጉባኤ የጋዛን ከበባ ሊያስቆም ይገባል አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 4 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረጉ 58 የቁጥጥር ቡድኖች ተሰማርተዋል ሲል የአዲስ አበባ ከተማ ንግድ ቢሮ ገለጸ። የከተማዋ ንግድ ቢሮ በመርካቶ ገበያ ያለደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉት 58 ቡድኖች ከ3 እስከ 5 አባላትን የያዙ መሆናቸውንም አስታውቋል። የከተማ አስተዳደሩ ይህንን የገለጸው ህዳር 2 2017 ዓመተ ልደት በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ከተፈጠረ በኋላ ነው። የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን አለመረጋጋት በተመለከተ ባወጣው መግለጫ በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበር። በጉዳዩ ላይ ለመገናኛ ብዙኃን የተናገሩት የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊትም በመርካቶ ህገወጥ ባሏቸው ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ በማስታወስ ሰሞኑን የተጀመረው የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ ነው ብለዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከስፍራው እንዲወጡ በማድረግ በአዲስ መተካታቸውን አስረድተዋል። ከዩኒቨርሲቲ የወጡ ምሩቃን ናቸው የተባሉት አዲሶቹ ተቆጣጣሪዎች የተወሰነ ስልጠና ወስደው እንዲሰማሩ መደረጉንም ጠቁመዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በማጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውን አስረድተዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100 ሺህ ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን፣ በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎች ኃላፊነት እንደተጣለባቸውም ገልጸዋል። ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረውን የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች፣ አከፋፋዮችና አስመጪዎች አካቶ ወደ ታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉን አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ አሃዛዊ መረጃ አልወጣም። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው በውይይቱ በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውን ገልጸዋል። ይህንን መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን፣ በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱን ጠቁመዋል። ሰሞኑን በአዲስ አበባ ከተማ ንግድ ቢሮ ተግባራዊ የተደረገውን የቁጥጥር ቡድኖች ስምሪት ተከትሎ በመርካቶ በነጋዴዎች ዘንድ ግራ መጋባት መፈጠሩን ሚንበር ቲቪ ባደረገው ማጣራት ተረድቷል። በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አሊያም LC እንዲገቡ ውሳኔ መተላለፉን የገንዘብ ሚኒስቴር ገለጸ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አሊያም LC አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። የገንዘብ ሚኒስትሩ ይህን የገለጹት የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አሁናዊ ሁኔታን በተመለከተ በሰጡት ማብራሪያ ላይ ነው። አቶ አህመድ ሽዴ ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን በመጠቆም፣ ይሁን እንጂ የፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ብለዋል።
የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ መደረጉንም ገልጸዋል። መሰረታዊ ፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንም ሚኒስትሩ ገልጸዋል። በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ውስጥ እንዲገቡ እንደሚደረግም ተናግረዋል። በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መገባቱን አስረድተዋል። የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው የጠቀሱት ሚኒስትሩ ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ ይደረጋል ብለዋል። መንግስት የመሰረታዊ ሸቀጦችን አቅርቦትና ዋጋ በማረጋጋት የፖሊሲ እርምጃው ተጠናክሮ እንዲቀጥል እንደሚያደርግ ገልጸዋል። መንግስት በወሰዳቸው የቁጥጥርና የፖሊሲ እርምጃዎች በትይዩ ገበያውና በመደበኛ ገበያው መካከል ያለው ልዩነት በእጅጉ መጥበቡን አብራርተዋል። በተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው የውጭ ምንዛሬ ተመን መዋዠቅ አላጋጠመም ያሉት ሚኒስትሩ በቀጣይም በብሔራዊ ባንክ በኩል የተጠናከረ ክትትል ይደረጋል ብለዋል። በግብርና ምርት ውል ከጠቅላላ የመግዣ ዋጋ 2% በዝግ ሂሳብ አስመራቾች እንዲያስይዙ የሚደነግግ መመሪያ ጸደቀ። የግብርና ምርት አምራችና አስመራች ግንኙነት መመሪያ ቁጥር 1027/2017 አስመራቾች ከጠቅላላ የመግዣ ዋጋ 2% በዝግ ሂሳብ እንዲያካትት የሚል ድንጋጌ ይዘው ጸድቋል። የመመሪያው አንቀጽ 10 ንዑስ አንቀጽ 1 እንደሚገልጸው አስመራቾች የግብርና ምርት ለማስመረት ፈቃደኝነት ወይም ፍላጎት ያላቸው መሆንን ጨምሮ ማሟላት የሚገባቸው መስፈርቶች በዘርፉ ሕጋዊ የንግድ ፍቃድ ማቅረብ የሚችል ወይም የተመዘገበ የህብረት ስራ ማህበር፣ የግብርና ምርት ውል ኢንቨስትመንት ፍቃድ ያለው እንዲሁም በገለልተኛ ኦዲተር ኦዲት የተደረገ የአንድ ዓመት የሂሳብ ሪፖርት ማቅረብ የሚችል የሚሉትን ያካትታል። በተጨማሪም አስመራቾች የንግድ እቅድ አዘጋጅተው ማቅረብ የሚችሉ፣ የኤክስቴንሽን አገልግሎቶችንና ግብዓት የማቅረብ አቅምና ፍላጎት ያላቸው መሆን እንደሚገባቸውና አስመራች በግለሰብ ደረጃ ከሆነ የጋብቻ ሁኔታ ማስረጃ ማቅረብ እንደሚጠበቅም ተደንግጓል። በሌላ በኩል ማንኛውም አምራች ለመሆን የሚፈልግ አካል ሊያሟላቸው ይገባል ከተባሉት 8 መስፈርቶች መካከል ሕጋዊ የሆነ የመሬት ይዞታ ማረጋገጫ ምስክር ወረቀት ያለው ወይም ሕጋዊ የሆነ ቢያንስ የአንድ ዓመት የመሬት ኪራይ ውል ያለው ለዓመታዊ ሰብሎች፣ ለቋሚ ሰብሎች ደግሞ እንደ ሰብል አመራረት ባህሪ ተለዋዋጭ ቢሆንም ቢያንስ የ10 ዓመት የመሬት ኪራይ ውል ሰነድ ማቅረብ የሚችል መሆን እንደሚጠበቅበት ድንጋጌው ያሳያል። ምንም እንኳን መመሪያው ከመሬት ይዞታ ጋር በተያያዘ በግልጽ በዓመት ቁጥር የሰፈሩ ድንጋጌዎችን ቢያስቀምጥም በአንቀጽ 14 የግብርና ምርቶች የውል ዘመን ስር ተዋዋይ ወገኖች በውል ሰነዱ የሚገቡባቸው የግብርና ምርት ውል ዘመን እንደ እንስሳቱ ወይም እጽዋቱ የአመራረትና የሚደርሱበት የጊዜ ሁኔታ የሚለያይ እንደሚሆን በመጥቀስ ተዋዋይ ወገኖች በሶስት አይነት አግባብ የውል ዘመንን ሊወስኑ እንደሚችሉ ያብራራል። በዚህ አንቀጽ ስር በተካተቱ ሶስት ንዑስ አንቀጾችም ተዋዋዮች የውል ዘመን ሊወስኑባቸው የሚያስችላቸው ከግምት ሊያስገቧቸው ስለሚገባቸው ሁኔታዎች የተዘረዘረ ሲሆን የውል ዘመኑ ቆይታ ግን በአምራችና አስመራች ስምምነት የሚወሰን እንደሚሆን ይገልጻል። ሌሎች ለአምራቾች የተቀመጡ መስፈርቶች ለእንስሳትና ለአሳ እርባታ፣ ለማደለብ ወይም ለሌሎች ተመሳሳይ የልማት ተግባሮች ሲሆን እንደ ተግባሩ አይነትና ባህሪ የይዞታ ማረጋገጫ የምስክር ወረቀት ማቅረብ የሚችሉ መሆን እንዳለባቸው፣ የግብርና ልምድና እውቀት ያላቸው ከመሆን ባሻገር ለምርት ጥራትና መጠን የሚያስፈልጉ በአስመራች የሚቀርቡ ግብዓቶችና የቴክኖሎጂ ውጤቶችን በአግባቡ ለመጠቀም ፈቃደኛ የሆኑ የሚልም በመመሪያው ተካቷል። በሌላ በኩል የመመሪያው ክፍል 4 አንቀጽ 9 ከግብርና ምርት ተዋዋዮች ወገን በኩል ከአቅም በላይ ኃይል የሆኑ ክስተቶች በተፈጠረ ጊዜ መከተል የሚገባቸውን ሂደቶች በዝርዝር አስቀምጧል። የግብርና ሚኒስቴር የግብርና ምርት አምራችና አስመራች ግንኙነት አዋጅ በግንቦት ወር 2015 መጽደቁ የሚታወስ ሲሆን ከመስከረም 2017 ጀምሮ ጸድቆ በስራ ላይ የዋለው መመሪያ ቁጥር 1027/2017 ተግባራዊ ለመደረግ ከአንድ ዓመት ተኩል በላይ በሂደት ላይ መቆየቱን ይጠቁማል። ወቅቱን ያልጠበቀ ዝናብ በሰብል ላይ ጉዳት እንዳያደርስ ሰብሎችን መሰብሰብ እንደሚገባ ኢንስቲትዩቱ አሳሰበ። በተያዘው ህዳር ወር በአንዳንድ የሀገሪቱ አካባቢዎች ወቅቱን ያልጠበቀ ዝናብ በመኸር ሰብል ላይ ጉዳት እንዳያደርስ አርሶ አደሩ ሰብሎችን የመሰብሰብና በአግባቡ የመከመር ተግባራትን ማከናወን እንደሚኖርበት የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ባወጣው መግለጫ በያዝነው የህዳር ወር በአንዳንድ የሀገሪቱ አካባቢዎች ወቅቱን ያልጠበቀ ከቀላል እስከ መካከለኛ መጠን ያለው ዝናብ ሊኖር ስለሚችል በመኸር ሰብል ስብሰባና ድህረ ሰብል ስብሰባ ተግባራት ላይ ጉዳት ሊያስከትል ስለሚችል አርሶ አደሮችም ሆኑ የሚመለከታቸው አካላት ልዩ ትኩረት በመስጠት የደረሱ ሰብሎችን በሚኖሩት ደረቅ ሰሞናት የመሰብሰብና በአግባቡ የመከመር ተግባራትን ማከናወን ያስፈልጋል ብሏል።
በሚቀጥሉት የህዳር ቀናት በጋ ሁለተኛ የዝናብ ወቅታቸው በሆኑት በደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ላይ ለዝናብ መኖር አመቺ ሁኔታ የሚፈጥሩ የሜትሮሎጂ ገጽታዎች እንደሚኖሩ የትንበያ መረጃዎች ይጠቁማሉ። በተጨማሪም በደቡብ ምዕራብና በምዕራብ የሀገሪቱ አካባቢዎች ላይ የተሻለ ገጽታ እንደሚኖራቸው አሃዛዊ የትንበያ መረጃዎች እንደሚያሳዩ ገልጿል። ከዚሁ ጋር በተያያዘ ከሚጠናከሩት የሜትሮሎጂ ገጽታዎች ላይ በመነሳት በተለይም በደቡብ ምዕራብና በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብ አጋማሽ የሀገሪቱ ክፍሎች ላይ የተስፋፋና ሰፊ ቦታዎችን የሚያካትት ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው አመላክቷል። በሌላ በኩል በመካከለኛው፣ በምስራቅ፣ በሰሜን ምስራቅ፣ በሰሜንና በሰሜን ምዕራብ የሀገሪቱ ክፍሎች ላይ ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት አልፎ አልፎ በሚኖሩት ቀናት ወቅቱን ያልጠበቀ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖር የትንበያው መረጃዎች ይገልጻሉ ብሏል። ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በተለይም ከሳምንት አጋማሽ በኋላ አልፎ አልፎ በሚኖሩት ቀናት ከአማራ ክልል በምዕራብ፣ ሰሜን፣ ማዕከላዊና ደቡብ ጎንደር፣ ምስራቅ፣ ምዕራብ፣ ሰሜን ጎጃምና ባህር ዳር ዙሪያ፣ ሰሜንና ደቡብ ወሎ፣ ዋግምራ፣ ሰሜን ሸዋና የኦሮሞ ብሔረሰብ ልዩ ዞን፣ ከትግራይ ክልል የሰሜን ምዕራብ፣ የምዕራብ፣ የደቡብና የደቡብ ምስራቅ ዞኖች፣ ከአፋር ክልል ፋንቲ፣ ማሂ፣ ሀሪና ጋቢ ዞኖች፣ ከኦሮሚያ ክልል ምስራቅ፣ ምዕራብ፣ ደቡብ ምዕራብና ሰሜን ሸዋ ወይም ሰላሌ፣ አዲስ አበባ፣ የማዕከላዊ ኢትዮጵያ ክልል ዞኖች በተለይም በጥቂት ቀናቶች ላይ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ሊኖር እንደሚችል አሃዛዊ የትንበያ መረጃዎች የሚያመላክቱ መሆኑን አመልክቶ በሚኖሩ ደረቅ ቀናቶች የደረሱ ሰብሎችን መሰብሰብ አስፈላጊ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ይጠቁማል። ሐማስ የአረብና ሙስሊም ሀገራት ጉባኤ የጋዛን ከበባ ሊያስቆም ይገባል አለ። የፍልስጤሙ ሐማስ በሳምንቱ መጀመሪያ የተካሄደው የአረብና ሙስሊም ሀገራት ጉባኤ የጋዛን ከበባ ሊያስቆም ይገባል ያለው ስብሰባውን አስመልክቶ በላከው መግለጫ ነው። የሀገራቱ መሪዎች ሰኞ ህዳር 2 2017 ዓመተ ልደት በሳውዲ አረቢያ መዲና ሪያድ ያከናወኑትን ጋዛንና ሊባኖስን የተመለከተ ጉባኤ ማጠናቀቃቸው የሚታወስ ነው። የአረብ ሊግና የኢስላማዊ ትብብር ሀገራት ድርጅት አባላትን በጋራ ያሰባሰበው ጉባኤ ሲጠናቀቅ የወጣው መግለጫ እስራኤል በወረራ የያዘቻቸውን የፍልስጤም መሬት በመልቀቅ እንድትወጣ ጥሪ አቅርበዋል። በስብሰባው መዝጊያ ላይ መግለጫ ያወጡት የጉባኤው ተሳታፊዎች የፍልስጤም መሬት ድንበሩ እንደ አውሮፓውያኖቹ አቆጣጠር ከ1967 በፊት በነበረው እንዲጸና የጠየቁ ሲሆን፣ በጉባኤው የተሳተፉት የ57 ሀገራት መሪዎች የፍልስጤም ሉዓላዊ ሀገርነት እውን እንዲሆን በመጠየቅ ለትግበራውም ጥሪ አቅርበዋል። እስራኤል በጋዛ የምትፈጽመውን መጠነ ሰፊ ጥቃት ያወገዘው የሙስሊም ሀገራት መሪዎች ጉባኤ አስከፊና አስደንጋጭ ሲል የጠራውን ጥቃት ከዘር ፍጅት ጋር የሚተካከል ነው ብለውታል። ጉባኤውን በተመለከተ ሐማስ ለመሪዎቹ ባስተላለፈው መልእክት የአረብ ሊግና የኢስላማዊ ትብብር ሀገራት ድርጅት ጥምረት በጋዛ ላይ የሚሰነዘረውን ጥቃት ለማስቆምና የፍልስጤም ሕዝብ የራስን እድል በራስ የመወሰን መብቱን እንዲያገኝ እንዲሁም ሉዓላዊ የፍልስጤም መንግስት እንዲመሰረት ጫና ማድረግ አለበት ብሏል። ሐማስ የእስራኤልን ጥቃት ማቆምና ተፈናቃዮችን ወደ አካባቢያቸው መመለስን የሚያረጋግጡ ማናቸውንም ምክረ ሀሳቦችን በአዎንታዊ መልኩ ለመቀበል ዝግጁ መሆኑን በድጋሚ ገልጿል። ሐማስ ሁሉም ሀገራት በጋራ በመሆን እቅዶችን በማዘጋጀትና አስፈላጊውን እርምጃ በመውሰድ ለጋዛ ሕዝብ አስቸኳይ እፎይታና መጠለያ እንዲያገኙ ጥሪ አቅርቧል። ሐማስ አረብና ሙስሊም ሀገራት የእስራኤልን ጥቃት እንዲቃወሙ፣ የተፈጸሙ ስምምነቶችን እንዲያቋርጡና በዓለም አቀፍ መድረክ ላይ ለማግለል ጥረት እንዲያደርጉ አሳስቧል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።